ተብዬ ነው። ለአንድ ሰው ግን ቁልፍ ይሰጠዋል። ቁልፍ ምን ነው? አንቺ የምን ቁልፍ ነው የፈለግሽው? እ? ልገዢ ነው? Okay፣ አሁን መኪና ልገዢ ነው? እግዚአብሔር ሆይ ፈቃድ ከሌለበት እንዳልገዛ። ፈቃድ ብሩ አለ ታውቂያታለሽ?
እህቴ ናት።
መኪና ልገዛ ነው?
አዎ።
አውርታችኋል?
አዎ።
ምን ልገዙ?
መኪና።
እኮ መኪናው ምን አለው? ቁልፍ።
አዎ።
ቁልፍ አለው። አሁን እኔ እዛ ጋር መንገድ እያለ፣ እዚህ ጋም ሰው እያለ፣ እዛ ጋም ሰው እያለ፣ እዛ ጋም ሰው እያለ እኔን አሁን እዚህ ጋር አምጥቶ ቁልፍ ቁልፍ ለምንድን ነው የሚያስብለው? በጣም የሚገርምሽ ነገር ፍርሃት ውስጥ ናት ያለችው።
አዎ፣ እውነት ነው።
ቆሜ ልጸልይልሽ። ለምን ታለቅሻለሽ? አንቺ ዘመንሽ የተበላ፣ ሰው የካደሽ።
እውነት።
ታናሽሽ ናት?
ታላቅ ናት።
እሷ ቁልፍ already እናንተ ጨርሳችሁታል። አውርታችሁ ምን ብላችሁ መኪና ልገዙ ጨርሳችኋል።
እውነት ነው።
ግን አሁን ልብሽ ደግሞ እየፈራ ነው።
አዎ።
እ? ላድርገው ብሩ እኮ አለ።
እውነት ነው።
ውስን ውስን በቃ በቃ ንግዛ ንግዛ አይ ደግሞ ጌታ ነው እያለች ያለችው።
እውነት ነው።
እግዚአብሔር እንደዚህ አለ፣ ቁልፉን ሰጥቻችኋል።
አሜን።
ሂጂ ግዢ፣ ተከናወኚ።
አሜን። አሜን።
የተበሉ ዘመናቶቹን እግዚአብሔር ወደ አንቺ በብድራትና በካሳ ይምጣ።
አሜን።
ሰው አጭበርብሮሻል።
በጣም ብዙ።
ያንቺ ዘመን የተበላ ዘመን ነው።
እውነት ነው።
ዘመንን ደግሞ መመለስ የሚችል የዘመናት ሁሉ ባለቤት ነው።
አሜን።
ስለዚህ እግዚአብሔር እንደዚህ ያለኝ 2015 ሳይገባ እግዚአብሔር በአንቺ ህይወት ምልክት ያደርጋል።
አሜን። አሜን።
ለአንቺና ለዘመንሽ መፈታት ይሁን።
አሜን።
አንድ ቁልፍ ሳይሆን ቁልፎች ይሁኑልሽ።
አሜን።
ከፍተሽ በነፃነት የምትገቢበት፣ ከፍተሽ የምትኖሪበት፣ ከፍተሽ የምትራመጅበት ቁልፎች ይብዙልሽ።
አሜን። አሜን። አሜን።
ቴዎድሮስ ማን ነው? ኦርቶዶክስ ነው የመጣሽው? ዘማሪ ነሽ? ኦርቶዶክስ ነሽ? በጌታ ነሽ? በራስሽ አንቺ ለቤተሰቦችሽ በረከት ያድርግ።
አይ። አሜን።
አልቀናልሻለሽ።
በጣም።
ብዙዎች አልፈውሽ ሄደዋል።
በጣም።
ቁጭ ብለሽ ሰው እንደሞተበት ሰው ታለቅሻለሽ። ምርር አድርጎሽ ተስፋ አስቆርጦሽ ግራ ጋብቶሽ ደግሞ ብቸኛ እንድትሆኚ ከሰው ጋር ሁሉ እንዳትቀላቀይ፣ በቃ ነገሮች ሁሉ ተበለሻሽተው ግራ ገብቶሽ ቁጭ እንድትይ ነው።
በጣም። አዎ።
እ? ከዚያ ምዕራፍ መውጣት ትፈልጊያለሽ?
እፈልጋለሁ።
እግዚአብሔር ዛሬ ይራራልሻል።
አሜን።
ጌታ ኢየሱስ ስንት ልጆች ወለድሽ?
ኧረ አላውቅም።
እህትሽን አውቃለሁ።
ትፈታ።
አሁን ትልቅ ስጋት የሆነባት ጉዳይ አለ። እግዚአብሔር እንዲለይላት የምትፈልገው ጉዳይ ግን ዛሬ ራርቶልሽ ቤቱ የእሱ ስለሆነ፣ ይሄ የጴንጤዎች ብቻ ቤት አይደለም፣ የሁሉ ቤት ስለሆነ እግዚአብሔር አንቺን ከተያሽበት ነገርሽን ሁሉ ለማበለሻሸት ታሪክሽ ከንቱ እንዲሆን ሰይጣን ይዞልሽ የመጣው ፕሮግራም ሁሉ ከዘመንሽ ላይ ይሰበር። እጅሽን ስጪኝ፣ ፈትቼሻለሁ። አጨብጭባችሁ ላይ መተሽ ትመሰክሪያለሽ። አጨብጭባችሁ ለጌታ ክብር ስጡ።
እዚህ የመጣ ሁሉ ነው የሚመጣው።
እኮ እዚህ ሁሌ ነው የምትመጣው፣ ግን የ church የሆነ ቃለ ሕይወት ነህ፣ መሰረተ ክርስቶስ ነህ?
እዛ
የት?
ቃለ ሕይወት ነኝ።
አሁንም ተው እንዳትዋሽ።
አዎ። ቃለ ሕይወት ነኝ። እዛ ክፍለ ሀገር ያለ ቃለ ሕይወት ነኝ።
አዲስ አበባስ?
ያው ነው፣ ቃለ ሕይወት ይቀመጣለሁ፣ ግን በየቸርቹ ይዞራል።
በየቸርቹ ትዞራለህ፣ በየቸርቹም ትዞራለህ፣ ደግሞም ታዞራለህ። ዛሬ ይሄ መንፈስ ይመታል። እግዚአብሔር ከአንተ ጋር ጉዳይ አለ። አንተ ግን በሰው እጅ ላይ እንድትሞት ሞት የሚባል ነገር አጥልቶብህ አያለሁ።
እውነት ነው።
ሰው እንዲገልህ ብዙ ዛቻዎች አሉ።
እውነት ነው። እውነት ነው።
እንተዋወቃለን፣ ተደዋውለናል።
እንተዋወቅ። አልተደዋወልንም።
ታቀኛለህ ወይ አልልህም። ስለመጣ ከዚህ ሁሌ ስለምትመጣ ሂድ ጸልይልሃል። መጠጥ ቀምሰህ አታውቅም አይደል?
ጠጥቻለሁ።
ቃለ ሕይወት ምን ሆኖ ነው መጠጥ የሚጠጣው ዘንድሮ? ሂድ ውስጥ ጸልይላችኋል። ቦክሰኛ ነህ አንተ። እጅ ውሃ ውስጥ አልገባም። መዋ ጥምቀት ወስደሃል። ሚስት አለችህ? የት ናት?
እዚህ የለችም። እዚህ የለችም።
የት?
ስራ ቦታ ነው።
ስራ ቦታ ባለትዳር ነህ? ልጆችም አሉ?
አሉ።
ልጅ ሳይሆን ልጆች።
ልጆች አሉ።
ለሞት የሞትን ፕሮግራም ይዞ የወጣ አውሬው አሁን ይገልበጥ። ማንንም ሰው የማትፈራ ተናጋሪ፣ ተሳዳቢ ሰው እንደሆንክ አያለሁ።
አዎ፣ መጀመሪያ እውነት ነው።
ስትሳደብ እንዳይሸጡ እንዳይለወጡ አድርገህ መሬት ላይ ዛጭ።
እውነት ነው።
ያ ብቻ አይደለም። አሁን እኔ እግዚአብሔር እያወራኝ ያለው ነገር በሰው እጅ እንድትሞት በሰው ሰው እንዲገለው፣ ወቅቶ እንዲገለው፣ ይህ ዓመት ሳያልቅ ሊገለው ሰይጣን ያዘጋጀው ሰው አዘጋጅቶለታል በሰው እጅ እንዲሞት።
እውነት ነው። እውነት ነው። እውነት ነው።
ጌታ ምስክር። አንተ ያወራሃቸው ሰዎች ከአንተ ጋር አይስማሙ።
እውነት ነው።
ጥሩ ነገር ይዘህ ሄደህ ተጣልተህ ነው የምትመለሰው።
እውነት ነው።
እንተዋወቃለን።
አንተዋወቅም።
በቃ ዛሬ ቀን ነው።
አሜን።
ይሄ ሰውዬ ሲጠጣ ጌታ ኢየሱስ ምስክር ጭልጥ እንደ ሰው እንደው ልከኛ መጠጥ እኮ የሚጠጣ እንዳይመስልህ።
እውነት ነው።
ራሱን ስቶ ነው።
እውነት ነው።
ከዛ ማንም እያለ እያወራ ነው ቤቱ የገባው።
እውነት ነው።
እኔ አሁን በሶስት ሰዎች፣ በአንድ ሴት፣ በሁለት ወንዶች የተቀነባበረ ሰው እጅ ላይ ድንገት ጨለማ ላይ ደሙ ፈሶ እንዲሞት፣ ተወግቶ እንዲሞት ሰይጣን ያዘጋጀውን ፕሮግራም እግዚአብሔር ዛሬ አፍርሶልሃል።
አሜን።
አልቆምክም። አንተ አሁን church ትመጣለህ፣ ሄደህ ትጠጣለህ።
እውነት ነው።
Neeppe Xoossay hagaa mentto በእናትህ።
አሜን።
አሁን ከሰዓት ራሱ ባረቆ አይበቁ ከመሰላስ ያኒተ አሜን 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 ብለህ ሄደህ ደግሞ አንድ 12 ምናምን ላ አድርገህ
ትክክል ነው። ልክ ትክክል። እውነት ነው። እውነት ነው።
ሰብር ነው ይለዋል።
አሜን።
አንተ እዚህ አሜን ብሎኝ እኮ አሁን ያያችሁትን ትወርሳላችሁ ስል ሄዶ እዛ ቢራ ደርድሮ ሊጠጣ እሬት አድርጌበታል።
አሜን።
ምነው አሜን ብትለኝ አንተ?
አሜን። በኢየሱስ።
ይህን ወጣት ዛሬ እግዚአብሔር ይፈታዋል።
አሜን።
አረ እግዚአብሔር አይቀለድበትም። አንተ አንዴ በሩ የተዘጋለታ የእግዚአብሔር አይከፈትልህም። በር ግን እስኪዘጋ ድረስ እግዚአብሔር እንደ ሰው አይደለም። ትዕግስቱ ብዙ ጊዜ church አሜን ብሎ አሁን church አሁን ዛሬ church መጥቶ አሁን ይኸው አሜን እያለ ነገም ከነገ ሁሌ በቃ church እየሄደ ከዛ ከሰዓት ሌላ ቦታ አንተ እኮ እግዚአብሔር ከሰዓት ሙት ይላል። ኧረ ይሄ እግዚአብሔር በአንተ ምክንያት ቤተሰብ እንዲያዝን ድንገተኛ ሞት፣ ድንገተኛ ሬሳ ዘርክ ውስጥ እንዲገባ፣ ወድቆ አገኘ ነው ሞቶ አገኘ ነው እንዲባል ድንገተኛ ሞት በሰዎች ነው እኮ፣ እግዚአብሔር ምስክር፣ በሰዎች ተወግቶ እንዲሞት፣ አንድ ሴት ሁለት ወንድ ያቀነባበሩትን ደግሞ አንድም ሰላማዊ ሰው። ጌታ ግን እንደዚህ አለ፣ ዛሬ ይሄን ወጣት አስመለጥኩኝ።
አሜን።
ከዚች ቀን በኋላ ያው በደምብ ስማ። ትላንት ዛሬ church መጣ፣ ከዛ ስትጠጣ፣ ከዛ ስትጠጣ፣ ከዛ ነቢያት ጋር ስትሄድ ስትዞር እግዚአብሔር ጸጥ ምንም ነገር አላመጣም። ይኸው አሁን የመጨረሻ ጊዜ ነው። ከዚች በኋላ ከዚች ንግግር በኋላ አንተ መጠጥ ያለበት ቦታ ከሄድክ በሰው እጅ ታልቃለህ። አምልጥ በሉት እስኪ። ጨምሩለት፣ ጨምሩለት። አሁን አግብተሃል፣ ሚስት አለችክ፣ ልጆችም አሉ። እግዚአብሔር ግን ይፍታ። ቀኛችሁ ከፍ አድርጉና ከዚህ በኋላ በሉት፣ ለደካማ ኃይል የሚሆን ጌታ በደከምክበት በዚያ ጉዳይክ ላይ አሁን በሉታ ኃይል ይሁንክ። ከኔ ጋር እንጸልይ። ጌታ ሆይ በል እስቲ።
ጌታ ሆይ
አመሰግናለሁ። እስከ ዛሬ ድረስ አንተንም ቤቴንም ባታለልኩበት፣ በሸወድኩበት አንተ ስላየኸኝ ከዚህ በኋላ ይሄ ህይወት እንዳይቀጥል እኔንም ዘመኔንም ፍታኝ።
ባታለልኩበት፣ በሸወድኩበት አንተ ስላየኸኝ ከዚህ በኋላ ይሄ ህይወት እንዳይቀጥል እኔንም ዘመኔንም ፍታኝ።
አሜን። ሬት ይሁንብን፣ ሞት ይመታ። እኔ አሁን ይሄን ዘይት ሳደርግ ለሁለት ነገር ነው የማደርገው። አንደኛ ስድብ ከአንተ ላይ ይመታ። በጣም ተሳዳቢ ሰው። ሁለት መጠጡ እንዲመታ። እውነት ውሸት? ፈታው። አፍህን ስጠኝ። አንድ ሁለት ሶስት አራት አምስት ስድስት ሰባት ነጻ ኢየሱስ ክርስቶስ። እዚህ ጋር ጂንስ እንትን ልጸልይልህ ና። አሁን ራሱ ሰልፉ በዝቶብሃል። ሊያባርሩክ ነው። ካለበት ቦታ ሊፈነቅሉክ ነው። ምክር አለ ባንተ ዙሪያ። ነፍስ ተጨንቃ ግራ ገብቶሃል። እውነት ውሸት? ከአንዱ ስታመልጥ በሌላኛው እየፈለጉክ ነው ያሉት።
አለ አባት በሰማይ አይችሉኝም።
አሁን እግዚአብሔር የመጨረሻ እንዲናገር ነው የመጣው።
Yes.
እግዚአብሔር እንደዚህ አለኝ፣ ከዚህ ቀን በኋላ አለኝ ባንተና ባንተ ዘመን ላይ ባንተና ባንተ ስራ ላይ የወጡት ተመተዋል።
አሜን።
ለአንተ ያዘጋጁት የውርደት ወጥመድ አለኝ ጌታ ተይዘውበታል።
አሜን። አሜን።
አንተ ህይወት ላይ ለቅሶ አይሆንም።
አሜን።
አንተ ህይወት ላይ ግራ መጋባት አይሆንም።
አሜን።
አንተ ህይወት ላይ ባዶነት አይሆንም።
አሜን።
ተማምለው ወጥተውብሃል፣ እግዚአብሔር ጥሏቸዋል።
አሜን።
አሜን ያለ ሁሉ ይሆንለታል።
አሜን።
ቀኛችሁ ከፍ አድርጉና ወድቀዋል በሏ፣ እግዚአብሔር በሏ አሳልፎ አይሰጥህም።
አሜን።
በተለይ በሁለት ሰዎች እየተቀነባበረ ያለ ቅንብብሮሽ አለ። ሁለት ሰዎች የወጡበት አወጣጥ አለ። ጌታ ግን እንደዚህ አለኝ፣ መትቻቸዋል።
አሜን።
ዛሬ መጨረሻ ይሁን ብለሃል። ነገና ከነገ በስቲያ ባሉ ቀናቶች ይሄ ሰው መጥቶ ይመስክር። ጌታ የቀባይ ምስክር ላይዘጋ በሩ ተከፈተ። ይበቃኛል ሌላ አልከው ጌታ። እግዚአብሔር እንደዚህ አለኝ፣ እያዘጋጁ ያሉት ያ ዝግጅታቸው ለአንተ የማይጠቅም ስለሆነ፣ ለአንተ የልብ ስብራት ስለሚያመጣ፣ በአንተ ቤት ሐዘን ስለሚያደርግ እግዚአብሔር እንደዚህ አለኝ፣ የሰሩትን ስራ ወደ ሰሪዎች መልሻለሁ። ይህ ሰው ቆሞ ይመሰክራል። አዲስ ነገር በቤቱ ሆነ፣ ተፈጸመ።
አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ሞገስ ሃሌሉያ።